አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ሰሞኑን ጠፍቻለሁ፣ በጣም ይቅርታ ጠይቃለሁ ማለት ነው። ለዛሬ ይዤላችሁ የቀረብኩት ስለ ጥቁር አዝሙድ ነው። ተወዳጁ ጥቁር አዝሙድ፣ ጥቁር አዝሙድ ተከታተሉኝ እስከ መጨረሻው ማለት ነው። ስለ ጥቁር አዝሙድ በደንብ እንማማራለን ማለት ነው። ጥቁር አዝሙድ ከ100 በላይ ጠቃሚ ንጥረ ነገሮችን ይይዛል። ከነዚህ መካከል ፕሮቲን፣ ካርቦሃይድሬት፣ ስብ አሲዶች፣ ካልሲየም፣ ፖታሽየም፣ ብረት፣ ዚንክ፣ ማግኒዥየም፣ ቪታሚን ኤ፣ ቪታሚን ቢ፣ ቪታሚን ሲ በዋናነት ይይዛል። ጥቅሞቹ ለመተንፈሻ አካላት ኢንፌክሽን በዘይቱ ደረትንና ጀርባን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ እንዲሁም 2 ማንኪያ በፈላ ውሃ ውስጥ ጨምሮ በእንፋሎቱ ማለት ነው ቤት ውስጥ ሆኖ መታጠን። ለራስ ምታት በጥቁር አዝሙድ ዘይት ግንባርንና በጆሮ አካባቢ ያለን አካል ማሸት፣ ለ3 ተከታታይ ቀናት አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት። ለጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንት ዘልቆ እስኪሰማ ድረስ በዘይቱ በደንብ ማሸት። በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት። ለልብ ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟትና የደም ስሮችን ለማስፋት ይረዳል። ለደም ብዛት ትኩስ መጠጥ ባሰኘው መጠን ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪ ገላውን ጥቁር አዝሙድ መቀባት፣ ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት ማግኘት። ለጨጓራና ለአሲድ አንድ ኩባያ ወተት የአንድ ሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ። ለኩላሊት ኢንፌክሽን አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም። ጥቁር አዝሙድ በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዚያም 2 ማንኪያ ቀይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በባዶ ሆድ መጠጣት። ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ ዱቄት፣ ሩብ ማንኪያ የተፈጨ እሬት፣ አንድ ኩባያ ማር ጋር መለወስና ጠዋት ማታ መብላት። ለጉሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥና አንድ ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጉሮሮን ውጫዊ አካል መቀባት፣ ውስጡን ደግሞ መንጋጋን መቀባት። ለቆዳ ውበት አንድ ማንኪያ የጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት፣ አንድ ሰዓት ቆይቶ በውሃና በሳሙና መታጠብ። የማስታወስ ችሎታን ፈጣን የግንዛቤ አቅምን ለመጨመር አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሊትር የፈላ ናአና ተክል ጋር ተቀላቅሎ ለ10 ተከታታይ ቀናት መውሰድ። ለጭንቀት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ሰውነትን ያረጋጋል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል።
ብሎ መልኳን እንዲህ አይተህ ትጠግባለህ?
አልጠግብም።
መልኳን እንዲህ እያየህ ትጠግባለህ? በመልኳ ብዙ ገንዘብ ትሰጥህ እንደው ብዙ ገንዘብ ትሰጥህ እንደው ትጠቅምህ እንደሆነ የጠቀመችህን ግለጥልኝ።
አይኗ እኔ አይኗ ነው ደስ የሚለኝ የቻይናዋ።
አይኗ ልቅ ትበልዛ። መልኩን አይቶ የሚጠግብ የለም። ገንዘብ ነው። ትሄድ የለም እንደዛ ሶስት ወልዳለች ያልክ ተባለው ሶስት ወልዳለች ያልክ አራተኛ እርጉዝ ነች ያልክ ትሄድ የለም።
ወይ ዛሬ ቀን ውይ፣ አይ
ሌላ የምትፈልገውን አንተ የበጎ አድራጎት ስራ አለኝ አላልክም? የበጎ አድራጎት ስራ አለኝ አላልከኝም?
አዎ አለኝ። አዎ አይ ግን ምን ዋጋ አለው ፍቅር ከሌለኝ እኔ ትዳር እኔ እሷን ነበር የወደድኩት።
እሺ፣ አሁን የምናየው ልጆች ከተወለዱ ጀምሮ እስከ 6 ወር ድረስ ምን እንመግባቸው? መልሱ በጣም ቀላል ነው። ህጻናት ከተወለዱ ጀምሮ እስከ 6 ወር ባለው ጊዜ መውሰድ ያለባቸው የእናት ጡት ወተት ብቻ ነው። ይህ ስንል በተጨማሪ ውሃም ሆነ ሌላ ማንኛውም ምግብ አይሰጥም ማለት ነው። ሆኖም በሐኪም የታዘዙ መድኃኒቶችና ቪታሚኖች ካሉ ግን መስጠት ተገቢ ነው። ታዲያ በእነዚህ ወቅት የእናት ጡት ወተት ብቻ የሚሰጥበት ምክንያት ምንድን ነው? ለህፃኑስ የሚሰጠውስ ጥቅም ምንድን ነው? ለልጅ በቂ የሆነ ምግብና ውሃ ይሰጣል። የእናት ጡት ወተት በውስጡ በጣም ብዙ ጠቃሚ ይዘቶች አሉት። እነዚህም ውስጥ በቂ የሆነ ፕሮቲን፣ ገንቢና ካርቦሃይድሬት፣ ኃይል ሰጪና fat ቅባት ሲኖረው ህፃኑ በመጀመሪያ 6 ወር ውስጥ ለማደግ የሚያስፈልጉትን ንጥረ ነገሮች በሙሉ በበቂ መጠን ይዞ ይገኛል። ይህንንም ለህፃናት ተመራጭ ምግብ ያደርገዋል ማለት ነው። ህፃናትን ከበሽታ ይከላከላል። የእናት ጡት ወተት በሽታ ተከላካይ የሆኑ ንጥረ ነገሮችን antibodies፣ ቪታሚን ኤ እና ነጭ የደም ህዋሳት white blood cells በውስጡ ይገኛሉ። ከነዚህ በሽታ ተከላካይ ንጥረ ነገሮች በጣሳ ወተትም ወይም formula milk ሆነ በላም ወተት ውስጥ አይገኝም። ስለዚህ በእነዚህ በሽታ ተከላካይ ንጥረ ነገሮች ምክንያት የእናት ጡት የሚጠቡ ህጻናት ለአብዛኛውም ኢንፌክሽኖች ማለትም ለጆሮ፣ ለሳምባና ለአንጀት ኢንፌክሽኖች የመጋለጥ እድላቸው ዝቅ ያለ ይሆናል። በተለያየ ጊዜ የተደረጉ ጥናቶች እንደሚያመለክቱት ከሆነ በመጀመሪያው 6 ወር ጡት ሳይጠቡ ያደጉ ህጻናት ጡት ከጠቡ ህጻናት ጋር ሲወዳደሩ በ3 እጥፍ ለመተንፈሻ አካል ኢንፌክሽኖች ተጋላጭ ሆነው ተገኝተዋል። በእናትና በልጅ መካከል ያለው ቁርኝት ወይንም ፍቅር ይጨምራል። የእናት ፍቅር መተኪያ የሌለው ተፈጥሮ ያደለችን እውነተኛ ፍቅር ነው። ይህም በሳይንስ ዓለም ምክንያት አለው። አንድ ህፃን ልክ ተወልዶ እናቱ ጡት መጥባት ሲጀምር የእናት ጭንቅላት ውስጥም ያለው pituitary gland የሚባለው oxytocin የሚባል ሆርሞን እንዲያመነጭ ያደርጋል። ይህ ሆርሞን በእናት ላይ ብዙ ተጽዕኖ ሲኖረው አንዱና ዋነኛው ተጽዕኖ ግን በእናትና በልጅ መሃል ያለውን ቁርኝት ወይንም ፍቅር መጨመር ነው። ከነዚህ በተጨማሪ ከወሊድ በኋላ ማህፀን ወደ ቦታው እንዲመለስና የደም መፍሰስ እንዳይከሰት ይከላከላል። ልጆች የተሻለ የአእምሮ ብቃት ወይም IQ እንዲኖራቸው ይረዳል። የእናት ጡት ወተት unsaturated fat acid የሚባል fat ሲኖር ይህም fat ለነርቭ ህዋሳት እድገት በጣም ወሳኝና አስፈላጊ ነው። በሌሎች ወተት ውስጥም አይገኝም። በዚህ ምክንያት የእናት ጡት ጠብተው ያደጉ ልጆች የተሻለ IQ ያስመዘግባሉ። ህጻናት አለርጂን እና የአለርጂን ተጋላጭነት ይቀንሳል። የእናት ጡት ወተት ውስጥ የሚገኙ ንጥረ ነገሮች antibodies እና antioxidant ህጻናት ለ allergic እንዳይይዛቸውና ቢይዛቸውም ቀለል ያለ እንዲሆን ያደርጋል። የህፃናት አንጀት ያጸዳል። የእናት ጡት ወተት የጨቅላ ህጻናት አንጀት በማጽዳት ህፃኑ ጤናማ የሆነ አመጋገብ እንዲኖረው ይረዳል። እሺ፣ አሁን ደግሞ ስለ ኩላሊት እስኪ ትንሽ እኔ የኩላሊት ታማሚ ከሆነ አንድ ሰው ለስላሳ መጠጦችን መጠጣት የለበትም። የታሸጉ ምግቦችን መብላት የለበትም። አቮካዶ፣ የስንዴ ምርቶች፣ ቆስጣ፣ ጥብሳ ጥብስ ነገሮችን ማለት ነው። ሙዝ፣ ወተት ተዋጽኦ አብዝቶ መጠቀም የለበትም። ብርቱካን፣ ድንች እና ስኳር ድንች እንዲሁም ጥሬ ቲማቲም ከመጠቀም ይቆጠብ ማለት ነው። እንደዚህ አይነት ሰው ጥንቃቄ ማድረግ። እሺ፣ በስከ መጨረሻ የምናየው ጸጉርን ለማሳደግ የሚረዱ ነጥቦችን ማለት ነው። መንታ ጸጉርን በመቁረጥ የጸጉር እድገትን ማፋጠን፣ የጸጉር ቀለሞችን አለመጠቀም፣ የጸጉር ቅባት ሲጠቀሙ በደንብ ቆዳዎችን ማድረስ፣ አትክልትና ፍራፍሬን በደንብ መመገብ፣ በሳምንት 2ና 3 ጊዜ ጸጉርን መታጠብ ማሳደግ፣ ጸጉርን በሞቀ ውሃ አለመታጠብ፣ የራስ ቅሎችን ማሳጅ ማድረግ ያዘውትሩ። ጸጉሮትን እንደታጠቡ በማበጠሪያ ያስወግዱ። ለዛሬ ያቀረብኩላችሁ ይህን ይመስል ነበር። መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።